وما كنا لنهتدي لولا أن هدانا الله. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الأمين، وعلى آله وصحبه ومن تبعهم بإحسان إلى يوم الدين. أما بعد، ያለነው ኢማን ብሎ ማለት ሶስት ነገሮችን እንደሚይዝና በተጨማሪም የረሱልን ዓለይሂ ሰላቱ ወሰላም ፈለግ መከተል እንደሆነ ተነጋግረን ነበር። ሌላ ርዕስ ነው ስለ ኢማን ዛሬ ያዝነው። ወየዚዱ ቢጣዓቲ፣ ኢማን የሚባለው ነገር አላህን በመታዘዝ ይጨምራል አላህን በመታዘዝ። هذا من تمام التعريف፣ ይሄ ሙሉ የሆነ ገለጻ ነው አሉ። ኢማንን አስመልክቶ ሙሉ የሆነውን ገለጻ እዚህ ላይ ነው የምናገኘው። ማለት መገለጻውን ማሟያ ነው ማለት ነው። ተማም ነው በትክክል። አዎ ኢማን የሚባለው ነገር ይጨምራል፣ አይጨምርም የሚሉ ስላሉ ነው። أن الإيمان يزيد بالطاعة፣ ኢማን አላህን سبحانه وتعالى በመታዘዝ ይጨምራል። وهذا صريح في القرآن፣ ይሄ በቁርአን ውስጥ ሰሪሕ ነው። ሰሪሕ ማለት አንድ መረጃ በማያወላዳ በማያሻማ መልኩ ሲቀመጥ ሰሪሕ ነው ይባላል። አንዳንዴ መረጃ ሰሒሕ ሆኖ ሰሪሕ ላይሆን ይችላል። አንድ ሐዲስ ትክክለኛ ነው፣ ሐዲሱ ሸክ የለውም። من حيث إسناده ማለት ነው። ከሰነዱ አንጻር ጭቅጭቅ የሌለበት ይሆንና ግን ሰሪሕ አይሆንም፣ ግልጽ ያለ አይሆንም። ኢማን እንደሚጨምር ቁርአን ላይ በግልጽ የተቀመጠ ነው። በሐዲስም ላይ እንደዛው። አላህ Subhanahu Wa Ta'ala ለምሳሌ ምን ብሏል? ويزيد الله الذين اهتدوا هدى ይላል አላህ። አላህ Subhanahu Wa Ta'ala ويزيد الله፣ አላህ ይጨምራል፣ አላህ ይጨምራል الذين اهتدوا፣ እነዛ ቅናቸውን መንገድ ለተከተሉ ሰዎች፣ ወደ ሐቅ ለመጡ ሰዎች ይጨምርላቸዋል። አላህ ምን ሁዳ ይጨምርላቸዋል፣ ቅናቻን ይጨምርላቸዋል አላህ። ይሄ ምን ማለት ነው? መልካም ስራ በሚሰሩ ሰዎች ላይ አላህ Subhanahu Wa Ta'ala መልካም ስራን የበለጠ እንዲሰሩ ያግዛቸዋል ማለት ነው። ወይም ደግሞ መልካም ስራ እየሰሩ ባለበት ሰዓት እስቲቃማን ያድላቸዋል ማለት ነው። እስቲቃማ መቆም ማለት ነው። ባለንበት ቀጥ ማለት፣ አለመወላወል። የተመሩ ሰዎችን ወደ ምራቻ የበለጠ አላህ ጨምርላቸዋል አለ። እስቲቃማ ማለት ረሱል ዓለይሂ ሰላቱ ወሰላም አንድ ሰሃባ መጥቶ ጠይቋቸው ነበር። ምን አላቸው? قل لي في الإسلام፣ አንድ ነገር እስልምና ውስጥ ንገረኝ አላቸው። لا أسأله غيرك፣ ካንተ ውጭ ያለን አካል የማልጠይቀው የሆነን አንድ ነገር ንገረኝ አላቸው። ረሱል ዓለይሂ ሰላቱ ወሰላም ምን አሉት? قل آمنت بالله ثم استقم፣ በአላህ አምኛለሁ በልና ቀጥ በል አሉት። አሁን እንግዲህ ያለንበት ሰዓት ስለ እስቲቃማ ሊወራ የሚገባበት ሰዓት ነው። ምክንያቱም ጥሩ ሰዓት ላይ ነው ያለ፣ ረመዳንን አሳልፈናል። ጥሩ የሆነ ዒባዳ ነበረን። ጥሩ የሆኑ ተውበት፣ እስትግፋር፣ ዱዓ፣ ሰደቃ፣ ሰላት፣ ቅያሙል ለይል፣ በጣም ብዙ ሰው ብዙ ነበረ ኢባዳችን። አላህ Subhanahu Wa Ta'ala ያገራለት ሰው ማለት ነው። ይሄ ጉዳይ ባለፈውም ተነጋግረናል። ረመዳን የመጀመሪያ የመጨረሻም ወቅት አይደለም። መልካም ስራ የምንጀምርበት ወቅት ሊሆን ይችላል። ከመጀመሪያው ከተዘናጋንበት አንፃር ምንነቃቃበት ነው። ግን ጉዳዩ መቀጠል ነው ያለበት። ሌሊት መስገድ የጀመረ ሰው ረመዳን ላይ ካቆመው ምንም ዋጋ የለውም። እሱ አላደረሰውም፣ ሳይሞት ነው ያቆመው። ሰደቃ እየሰጠ የነበረ ሰው ሰደቃ መስጠት ማቆም የለብንም። አላህን መለመንን የጀመሩ ሰዎች አላህን መለመንን ማቆም የለባቸው። ከዱዓ ራሳቸውን ማግለል፣ እጃቸውን ወደ አላህ መዘርጋትን ማቆም የለባቸው። ተውበት ማድረግ የነበረ ባህሪያቸው ሰዎች ተውበት አድርገው ነበር፣ አሁንም ተመልሰው ወደዛ መዘፈቅ የለባቸው። አለበለዚያ እነዚህ ሰዎች ሙስተቂም አይደሉም። በአላህ አምኛለሁ በልና ቀጥ በል። ረሱል ዓለይሂ ሰላቱ ወሰላም ሽበት ያስበቀላቸው የአላህ Subhanahu Wa Ta'ala ትእዛዝ ቢኖር ፈስተቂም ከማ ኡሚርት የሚለው ቀጥ በል እንደታዘዝከው። ስለዚህ አላህ Subhanahu Wa Ta'ala ምራቻን ለመረጡ ሰዎች ምራቻን ይጨምርላቸዋል ማለት እስቲቃማን ይሰጣቸዋል ማለት ነው። إن الذين قالوا ربنا الله፣ እነዛ አላህን Subhanahu Wa Ta'ala ጌታችን ነው ብለው ያሉና ثم استقاموا ከዛም ቀጥ ያሉ ፈላ ኸውፉን ዐለይሂም ወላ ሁም يحزنون፣ እነሱ ፍራቻ የሚባል ወደፊት ያጋጥመናል ብለው የሚሰጉት ነገር የላቸው፣ አይፈሩም። ወደ ትተውትም ለሄዱት ነገር ትካዜ የሚባል ሀዘን የሚባል ነገር አይሰማቸውም። አቡበከር ስዲቅ ረዲየላሁ ዐንሁ እና ሌሎችም ሰሃቦች إن الذين قالوا ربنا الله ثم استقاموا የሚለው አለ አቡበከር ስዲቅ ረዲየላሁ ዐንሁ ثم استقاموا ማለት ቀጥ ያሉ ማለት በምን ላይ ነው? በተውሂድ ላይ ነው። ቀጥ ያሉ ማለት በ لا إله إلا الله ላይ ነው ያሉ። ቀጥ ያሉ ማለት ከአላህ ውጭ ሌላ አምላክን የማይፈልጉ ማለት ነው። ጌታችን አላህ ነው ካሉ በኋላ፣ የምናመልከው አላህ ነው ካሉ በኋላ ከአላህ ውጭ ሌላ ነገር የማይከጅሉ፣ ለማምለክ፣ ለመለመን፣ ለመፍራት ወይ ደግሞ ስለት ለመግባት ሌላ የሚፈልጓቸው አካላት የሉም። ከመላይካም ከሰውም ከጂንም አላህ በቃን ያሉ ናቸው። حسبي الله ونعم الوكيل ያሉ ናቸው። እነኚህ ማለት إن الذين قالوا ربنا الله ثم استقاموا፣ ጌታችን አላህ ነው ከዛም ቀጥ ያሉ ማለት ይሄ ነው አለ አቡበከር ስዲቅ። ዑመር ብን ኸጣብ ደግሞ رضي الله عنه حتى መንበር ላይ ወጥቶ ነው እነዛ ቀጥ ያሉ ብሎ ማለት በተውሂድ ላይ የጸኑ ማለት ነው። በ لا إله إلا الله ላይ የጸኑ ማለት ነው። እነሱ ማለት ናቸው ቀጥ ያሉ ማለት እንጂ ቀጥ ያለ ማለት ጭራሽ ወንጀል የማይሰራ ማለት አይደለም። አላህ Subhanahu Wa Ta'ala ለዛ ነው فاستقيموا إليه ብሎ واستغفروه ይላል። አላህ ቀጥ በሉ ወደ አላህ ካለ በኋላ ምህረትም አድርጉ ይላል። ምን ማለት ነው? ለካ እስቲቃማ ያላቸው ሰዎች ጥፋትም ሊያጠፉ ስለሚችሉ ተውበት ደግሞ አለ። አላህ واستغفروه አለ፣ ተውበት አድርጉ አለ። ስለዚህ እስቲቃማ ዋናው ቁም ነገር የቱ ላይ ነው? ተውሂድ ላይ ነው። እነዛ የተመሩ ሰዎች አላህ እስቲቃማን ይሰጣቸዋል። ሁሌም ፋቲሃ ላይ የምንለምነው ይሄን ጉዳይ ነው። ረሱል عليه الصلاة والسلام ይሄ ጉዳይ አሸብቷቸዋል። እናም የአላህ መልእክተኛ ያንንም ምክር ምከረኝ ማንንም አልጠይቀው ያለውን የመከሩ ሰሃባውን በቃ ቀጥ በል ነው ያሉት እና እንዳንወላውል ረመዳን ላይ የሰራነው መልካም ስራ ዋጋ የሚኖረው አሁን ስንቀጥል ነው። ረመዳን ላይ የሰራነው ስራ እንደውም ጥሩ መሆኑን አንዱ ማወቂያ ምልክት ከረመዳን በኋላ ሰውየው አህዋሉ ጥሩ ከሆነ ረመዳን ላይ ጥሩ ነበር ማለት ነው። ተመልሶ ወደ መጥፎ ነገር ከገባ እዛም ችግር ነበረ ማለት ነው። ለምን? የመልካም ስራ አንዱ ምንዳ መልካም ስራን ማስከተሉ ነው። የመጥፎ ስራ አንዱ ቅጣት መጥፎን ስራ ማስከተሉ ነው። ስለዚህ መልካም ስራ መልካምነቱ የሚታወቅበት ምልክት አንዱ መልካም ስራ ያስከትላል። ስለዚህ ثم استقم ቀጥ በል፣ ለዛውም ቀጥ በል فاستقم كما أمرت እንደታዘዝከው ነው እንጂ ባልታዘዝከው መንገድ ላይ ዝም ብለህ ሙጭጭ ብትል ኢስቲቃማ አይባልም። ለዛ ነው አላህ فاستقم كما أمرت አለ፣ እንደታዘዝከው። ያልታዘዝከውን ጨምረህም ኢስቲቃማ ቢኖርህ ቀንሰህም ኢስቲቃማ ቢኖርህ እንደ ያዝከውን አለቅ ብለህ ሙጭጭ አልክ ነው የሚባለው። ኢስቲቃማ ማለት كما أمرت እንደታዘዝከው። እንደዛ ያሉ ሰዎችን አላህ Subhanahu Wa Ta'ala መጨረሻ ላይ ስኬታማ ናቸው፣ ስጋት የለባቸውም። እንደውም ልክ የሞታቸው ዕለት ልክ የሚሞቱበት ቀን መላእክታ መጥቶ ያበስራቸዋል። አብሽሩ እንዳትፈሩ የሚላቸው ሙስተቂሞችን ነው። እነማን ናቸው? ቅድም እንዳልኩት ወንጀል የማይሰሩ ማለት አይደለም። ወንጀልማ ከሰው ልጆች አይሆንም፣ አይቻልም፣ በጣም ከባድ ነው። ረሱል عليه الصلاة والسلام ተናግረዋል። ኢስቲቃማ ማለት ምን ማለት እንደሆነ ተናግረዋል። ወሰዲዱን ያሉት ወሰዲዱ አስተካክሉ። እስቲ ማስተካከል ካልቻላችሁ ደግሞ ወቃሪቡ ብለዋል። አቅርቡ ማለት ቢያንስ ለእስቲቃማ የቀረበ መልካም ነገርን ስሩ፣ ሁሌም የምትችሉትን ያክል ታገሉ ማለት ነው። እዛ ነው አላህ Subhanahu Wa Ta'ala ምህረትም ለምኑ ያለው ከእስቲቃማ በኋላ። እስቲቃማ ማለት ሐቂቃ ከአላህ ውጭ ሌላ አምላክ አለመፈለግ ነው። ይሄን የሚያደርጉ ሰዎች ሙስተቂም ይባላሉ። ሌላ አምላክ የማይፈልጉ፣ ሌላ መዳኛ፣ ሌላ ሀጃቸውን የሚያወጣ፣ ሌላ አፊያ የሚሰጣቸው፣ ሌላ ልጅ የሚሰጣቸው፣ ሌላ ዱንያቸውን ከፍ ዝቅ የሚያደርገው ብቻ ከአላህ ውጭ የሌላቸው ምን ያሉ እነዛ ሐስቡነላህ ወኒዕመል ወኪል ያሉ ማለት ነው። ሙስተቂሞች ማለት ነው። الذين قالوا ربنا الله ማለት እነዛ ናቸው። ከአላህ ውጭ ለማይፈልጉ ማለት ነው እንጂ አላህ ጌታችን ነው የምትለዋን ቃል አውጥተው በዛው የቀጠሉ የሚለው ቀለል ያለ ትርጉም የለውም። ለማንኛውም እዚህ ላይ ያለው እስቲቃማ ነው ማለት ነው። والذين اهتدوا አላህ Subhanahu Wa Ta'ala ለዛ ነው ወየዚዱ الله الذين اهتدوا هدى፣ አላህ ሂዳያን ለመረጡ ሰዎች ቅናቻን ይጨምርላቸዋል ማለት እስቲቃማ ማለት ነው። ፋቲሃም ላይ አላህን ሁሌ የምንለምነው اهدنا الصراط المستقيم ነው የምንለው። ሙስተቂም ሁሌ የምንለምነው አላህን ይሄንን ነው። ሙስተቂም የማያወላውል የማያወላዳ። ዛሬ እኮ ሰው ዲኑን የሚለቀው በተለያየ ምክንያት ነው። አሁን አቋማችንን ማንቀጥልባቸው ምክንያቶች አሉ። ታውቃላችሁ ይሄንን ምክንያቶች አሉ። እነሱን ምክንያቶች ማወቅ አለብን። ለምን ነው ቀጥ ማለት ነው? ድሮ ሰግድ ነበር ለይል፣ ድሮ ጾም ነበር፣ ድሮ እስትግፋር አበዛ ነበር፣ ድሮ ዚክር ድል አበዛ ነበር፣ ሰደቃ ሰጥ ነበር፣ አላህን እለምን ነበር፣ ቁርአን እቀራ ነበር። አሁንስ በተቃራኒው ለምን? ይሄን ጥያቄ እኮ ለራሳችን ጠይቀን መመለስ መቻል አለብን። ለእስቲቃማ እንቅፋት የሆኑ ነገሮችን ማወቅ መቻል አለብን። አንደኛው የእስቲቃማ እንቅፋት ሸይጣን ነው አይደል? ሸይጣን ነው አንደኛው ፈተናችን።
ለዛ ነው ከሰለፎች አንድ አሰር አለ። ማንኛውም አላህ Subhanahu Wa Ta'ala ያዘዘው ትዕዛዝ ላይ ለሸይጣን ሁለት ነዝዓታን፣ ሁለት መንጠቆች፣ ሁለት ጭቅጭቆች አሉት። ከዚህና ከዚህ ይስበዋል ሰውየውን፣ ወይ ድንበር እንዲያልፍ ያደርገዋል፣ ወይ ከድንበር በታች እንዲሆን ያደርገዋል። ከሁለቱ አንዱን ካገኘ ችግር የለበትም። የትኛውንም ካገኘ፣ ከሁለቱ አንዱን ካገኘ ማለት ነው፣ ይከተላል፣ ይህ ሰውየውን ይመራዋል። ስለዚህ አንደኛው ሸይጣን ነው ጠላታችን፣ ለእንቅፋት ለእስቲቃማ ሰበብ ቀጥ እንዳንል እያደረጉን ያሉት። ሁለተኛው ምክንያት መጥፎ ጓደኞች ናቸው። ይወቅ፣ ያላወቀ ይወቅ። አብረን የምንሏቸው ሰዎች መልካም ስራ ላይ የማይጋብዙ፣ እንደውም ለመልካም ስራ እንቅፋት ከሆኑ አንተ ጎበዝም ብትሆን ይጎትቱሃል። ረሱል ዓለይሂ ሰላቱ ወሰላም አልመርኡ ዐላ ዲኒ ኸሊሊሂ ነው ያሉት። ሰው በጓደኛው ሃይማኖት ላይ ነው ያለው። ፈልየንዙር አሐዱኩም ሚመን ዩኻሊል፣ እያንዳንዳችሁ ከማን ጋር ጓድ እንደሆነ ልብ ይበል። መን ተጃለሰ ተዋረሰ ይባላል። በቃ ቁጭ አብሮ ያለ ይወራረሳል። ቤተሰቦች ተጽዕኖ ከሚያሳድሩት በላይ ልጆች ላይ ጓደኞቻቸው ተጽዕኖ አላቸው። እኛም ላይ እንደዛ ነው። እስቲ ዞር ዞር ብለህ ግራ ቀኝህን ኋላ ፊትህን እይ። ጓደኞችህ እነማን ናቸው? ጓደኞችሽ እነማን ናቸው? ሙስተቂሞች ከሆኑ፣ ሙልተዚሞች ከሆኑ በዲን ላይ አንተንም ወደዛ ይጎትቷል። ስለዚህ ነው ረሱል ዓለይሂ ሰላቱ ወሰላም የጓደኛን ጉዳይ በሽቶ ሽቶ በሚሸጥ ሰውና ጥሩ ጓደኛ ማለት ነው። የመጥፎ ጓደኛን ደግሞ ሁኔታ የሆነ ብረት የሚያስተካክል ወናፍ በሚነፋ ሰው መሰሉት። ሽቶ የሚሸጠው ሰው ማለት ጓደኛ ቢሆን ኢማ እኩል ጓደኛ ይሆንና ልክ እንደ ማንኛውም ትሰጠዋለህ፣ ይሰጥሃል፣ ትገዛለህ፣ ገንዘብ ሰጥተኸው ሽቶ ይሰጥሃል። ምናልባት በጓደኝነታችሁ እኩል ትሆኑ ይሆናል በስቲቃማ በዲን። ይሄ አንድ ጥሩ ሰው ነው። ከዛ በላይ ደግሞ በላጭ ይሆንና ካንተ በላጭ ሆኖ እሱ ካንተ ላይ ተፈዱል ያለው በነፃ ልክ ስጦታ እንደሚሰጥህ ሽቶ እሱ ደግሞ መልካም ነገር ወደ አንተ ሊያፈስ ይችላል። ኸይር ኸይር ያለው ሰው ነው። ይሄም ጓደኛ እጅግ በጣም ምርጥ ነው። ሽቶ ሻጩ ከዚህ አያልፍማ። ወይ ሽቶ ትገዛዋለህ ገንዘብ ካለ እኩል ከሆናችሁ፣ ጓደኛም እንደዛ ነው። እኩል ከሆናችሁ ትሰጠዋለህ፣ ይሰጥሃል። ወይ ደግሞ ካንተ በላጭ ነው፣ ሀብታም ነው፣ ሽቶ ሻጩ በነፃ ይሰጥሃል ሀዲያ። ይሄ እንኳን ባይሆን ቢያንስ አንተ ሽቶ ሸቶህ ትመለሳለህ። አረ ጥሩ ሽታ አግኝተህ ደስ ብሎ በወቅቱ ረክተህ ትመለሳለህ። ይሄ ቢያንስ በጓደኝነት አንተ ያዝከው ሰው ካንተ በታች ነው፣ ካንተ በታች ነው፣ ግን ጥሩ ነገር የምታይበት ነው። ለአንተ እንኳን ባይተርፍ ባሰጠው ባይሰጥህ ጥሩ ነገር አይተህበት ዲን፣ ኢማን፣ ተቅዋ አይተህበት የምትሄደው ነው። ቢያንስ ነገ ከነገ ወዲያ ቆይ እንደምንም ብዬ ሽቶ እገዛለሁ፣ እንደምንም ብዬ ሽቶ እቀበለዋለሁ እንደምትለው እንደምንም እንደሱ እሆናለሁ አንድ ቀን እንደምንም የሱ አይነት ባህሪ እላበሳለሁ ትላለህ። ጥሩ ስነ ምግባር ነው ያለው፣ ተቅዋ ነው ያለው። ሰላት እንስገድ፣ እንቅራ፣ እንወቅ፣ አላህን እንፍራ ነው የሚልህ፣ ሐራም አትብላ ነው የሚልህ። ስለዚህ ይሄ ጓደኛ ያለው ሰው ይስተካከላል። መጥፎ ደግሞ እንደዛኛው ነው። ካንተ በጣም የባሰ ሙጅሪም ከሆነ እሳቱ ልብስህን ሳይሆን ሰውነትህን ያቃጥላል ገብቶ። ያ ማለት ልብህን ያበላሸዋል። ትላንትና ልብ ያቆሽሻል። መጥፎ ጓደኛ እሳቱ በጣም ሀያል ከሆነ ከልብስህ አልፎ ገላህን ሊያቃጥል ይችላል። እንደው ቢያንስ ደግሞ ይሄንን መሆን ካልቻለ ልብስህን ሊያቃጥለው ይችላል። መጥፎ ጓደኛ ገጽታህን ይቀይረዋል። በቃ እንደሱ ትሆናለህ። አለባበስህ፣ አነጋገርህ፣ አህዋልህ ይሆናል። ውስጥ እንኳን ባይቀየር ማለት ነው። ይሄን ያህል ውስጥህን ሰርስሮ አቅም ባይኖረውና ባይቀይርህ እንደሱ ባያረግህ ገጽታህን ግን ይቀይረዋል። ሙስሊም ሙእሚን ሙእሚን አያስመስልህም። የሆነ የሆነ ሰው አይነት ነው የሚያስመስልህ። ዘፋኝ አፍቃሪ ከሆነ ዘፋኝ ዘፋኝ ልትመስል ትችላለህ። ወይ ደግሞ የሽርክ ሰው ከሆነ የሽርክ ሰዎችን አህዋል ልትላበስ ትችላለህ። ሌላ ሱሳሱስ ያለበት ከሆነ እንደዛ አይነት ባህሪ ትላበሳለህ። ከዚህ እንደው ባይሆን እስከዚህ አቅም የሌለው ደካማ ቢሆን አንተ የበላዩ እንኳን ብትሆን ቢያንስ ከሱ የምታየው ነገር ጥሩ አይደለም። ጥሩ ነገር አትወርስም። እንደው አነጋገርህም ሊቀየር ይችላል። ስለዚህ ጓደኛ ነው አንዱ ምክንያት። ወንድሞች እህቶች፣ ያላወቀ ሰው ይወቅ ይሄንን ቀጥ እንዳንል ያረገን። ሌላኛው ቀጥ እንዳንል ያረገን ጀህልናችን ነው፣ አለማወቅ ነው። አለማወቅ በሽታ ነው። ስለ ዲን አልኢስላም የማናቅ ከሆነ፣ ስለ እስቲቃማ የማናቅ ከሆነ እንዴት ቀጥ እንላለን? እስቲ እንዴት የእስቲቃማን ፈድል የማናቅ ከሆነ እንዴት ቀጥ እንላለን? አላህ Subhanahu Wa Ta'ala እኮ ያለው ፈስተቂም ከማ ኡሚርት ነው፣ እንደታዘዝክ ነው አይደል? የታዘዝነው ምን እንደሆነ ካልቀራን እንዴት እናውቃለን? ምን ታዘዘ?
ምን ላይ ነው ቀጥ ምለው? ምክንያቱም ቀጥ ያለን መስሎን ቅድም እንዳልኩት ወይ ባጢል ይዘን የሙጥኝ ልንል እንችላለን፣ ወይ ከዲኑ በላይ ወጥተን ከሚገባው በላይ ተስፈንጥረን ጉሉው ውስጥ ገብተን አለቅም ልንል እንችላለን። كما كان عليه الخوارج ኸዋሪጆች እንዳሉበት፣ ወይ ደግሞ ከዲኑ በታች ከሚፈለገው በታች ተዝረክርከን ያንን አለቅም ልንል እንችላለን። ለዛ ነው ማወቃችን ለእስቲቃማ መሰረት ነው። አለማወቃችን ደግሞ ከእስቲቃማ መንገድ ያወጣናል። ሌላኛው ለእስቲቃማችን አንዱና ዋነኛው ጉዳይ ኢዕቲቃዳችንን ማስተካከል አለብን። አቂዳችንን፣ እምነታችንን ልባችን ውስጥ ቋጥረን የያዝነው ጉዳይ ስለማን? ስለ አላህ Subhanahu Wa Ta'ala፣ ስለ ዲን አልኢስላም፣ ስለ ረሱል ዓለይሂ ሰላቱ ወሰላም፣ ስለ ነገ አኸራ ጉዳይ፣ ስለ ሌሎችም የእምነት ጉዳዮች ውስጣችን ቋጥረን የያዝነው ነገር እስካልተስተካከለ ድረስ ቀጥ አንልም። እንዴት ነው የሚስተካከለው? ደግሞ ሊስተካከል የሚችለው በአንድ መንገድ ነው። خذ عقيدتك من الكتاب والسنة الصحيحة። አቂዳህን ከቁርአንና ከትክክለኛው ሱና ያዝ። ያኔ ትክክለኛ አቋም ይኖራል ውስጥህ፣ በትክክለኛ ቦታ ላይ ትተከላለህ ማለት ነው። አቋምህን ግን የምትይዘው ከስሜትህ ከሆነ፣ አቋምህን የምትይዘው ዝም ብለህ ከምታውቃቸው እድሜያቸው ገፋ ያለ ወይ ደግሞ ንግግራቸው ያማረ የምትላቸው ሰዎች ወይ የእናንተ ሰው የሆኑ ከሆነ አቋምህ ማለት ነው። ሚዛንህ ይሄ ከሆነ ይበላሻል። ወይ አቋምህ ማለት ብዙሃኑ ያሉበት ብዙሃኑ አብዛኛውን ሰው አይቼ ነው አቋም የሚይዘው ምትል ከሆነ ትበላሻለህ። አቋምህ ወይ ሰው ሰራሽ ከሆኑ ደንቦችና ህጎች ወይ በባህል የተዘጋጁ የሆኑ ነገሮች ከሆኑ ምንጭህ አቋም የምትይዝበት ስለምንም ነገር ነው ያልኩት። በተለይ በዲን አልኢስላም ጉዳይ ስላለ ጉዳይ ማለት ነው። ይሄ ኢዕቲቃዳችን ካልተስተካከለ አሁንም ችግር ነው። መሰረት ነው። በቃ አንድን ቤት ለመስራት ይሄንን ቤት አስተካክላችሁ ማቆም ከፈለጋችሁ፣ እኛ እንግዲህ ቀጥ ማለት ነው የፈለግነው ብላችሁ ከሆነ ማለት ነው። ይሄን ቤት አስተካክለን ማቆም ካለብን የመጀመሪያው ስራችን ይሄንን መሰረቱን ማስተካከል አለብን አይደል? መሰረቱ በደንብ መጥራት አለበት። በደንብ መቆፈር ካለበት ተቆፍሮ ነው ይሄ ተሸካሚው አካል ወይም ደግሞ የ footing የሚባለው መስተካከል ያለበት። ከዛ እዛ ላይ ነው ቋሚዎቹ በትክክል የሚቆሙት። አለበለዚያ ግን ይሄ መሰረት ሳይስተካከል ግድግዳ ብታሳምር፣ ጣሪያ ብታሳምር፣ ውድ የሆነ ነገር አምፖል ብትገጥም፣ ቀለም ብትቀባ፣ ብታሸበርቅ ዋጋ የለውም። መሰረቱ ችግር አለ። አንድ ቀን ይወድቃል ይሄ ቤት። ልክ እንደዛ ነው። አቂዳ ያልተስተካከለ ሰው አንድ ቀን ወይ ወደ ላይ ይስፈነጠራል ወይ ወደ ታች ይወድቃል። ሙስተቂም አይሆንም ማለት ዘውታሪነት አይኖረውም። ያማረ እንኳን ኢባዳ ያለው ቢመስልህ የአንድ ሰሞን ኢባዳ ነው። ለምን አልተተከለማ? ጥሩ ዛፍ እኮ በደንብ ስትተከል አላህ Subhanahu Wa Ta'ala ምሳሌ እንዳደረገልን ስሯ በደንብ የተተከለ ነው። እንደገና ቅርንጫፎቿ ረጃጅም ናቸው። تؤتي أكلها كل حين بإذن ربها አላህ። ሁሌም እቺ ዛፍ ፍሬዋን ትሰጣለች አለ። ሁሌም ሁሌም ፍሬ የምትሰጥ ዛፍ አለች። የሙእሚኖችን አቂዳ መስተካከል አላህ በዛፍ ነው የመሰለው። ስለዚህ አሁን ማንስተካከልበት አንዱ ቀጥ ማንልበት ምክንያት ነው። ወላሂ የሚገርማችሁ አቂዳው የተስተካከለን ሰው ና እባክህ ሰላት ስገድ፣ ሰላት እኮ ዋጅብ ነው፣ የተወሰው እንዲጠብቋል። ምንም ሰላት ስገዱ እያሉ ሰሃቦች ቤት ለቤት አልተጣሩም። ለምን መሰላችሁ? ያልሰገደ ሰው ምን እንደሚጠብቀው ያውቃሉ። በቃ የሚሰግድ ሰው ምን እንደሚጠብቀው ያውቃሉ። አቂዳቸው ተስተካክሏል። ኸምር ሐራም ነው ተባለ። አፋቸው ላይ ያለውን የተፉት ለመታዘዝ በጣም ቀላል ነው አቂዳው ከተስተካከለ ሰው። አፋቸው ላይ ያለውን ቆይ አንዴ ለዋጠው አላሉ። ሐራም ነው የሚል ምክንያቱም መሰረቱ አቂዳቸው ተስተካክሏል። እዛ በተስተካከለ ነገር ላይ አላህ እንደገለጻት ዛፍ تؤتي أكلها كل حين بإذن ربها። ለዚህ ጉዳይ ውጡ፣ ለዚህ ጉዳይ አዋጡ፣ ለዚህ ጉዳይ እንዲንስራ ችግር የለባቸው። ብዙም ጭቅጭቅ አያስፈልግም። ምክንያቱም ሰዎቹ ተስተካክለዋል። አሁን ፍሬ መስጠት ብቻ ነው ሲፈለግ። የሂጃብ አንቀጽ የወረደ ጊዜ እንዴት ነው የሆኑት ሰሃቦች? ሴቶች ገና መንገድ ላይ ሆነው ነው የሂጃብ አንቀጽ እንደወረደ የሰሙት። ልብሳቸውን የነበረውን ልብስ ቀደው ቆርጠው እላያቸው ላይ ጥለው ነው የሄዱት። ልብስ እስኪመጣላቸው የተወሰኑት ግድግዳን የተደገፉት። ቆይ ገና አልቀረሁም፣ ቆይ እንደዚህ እኮ አልሆነም። ምንም ምክንያቱም መጀመሪያ መሰረቱ የተስተካከለ ነው፣ መቀበል ብቻ ነው። አሁንም ቀጥ ማንልበት መሰረታዊ ችግር ይሄ ነው። አቂዳችን አለመስተካከል፣ የአቂዳ ቂራት የለንም። የአቂዳ ትምህርት አልተማርንም። ያወቅን መስሎን ዝም ብለን ያለነው ባዷችንን። ያማረ ያማረ ቤት የሚመስል እንዳልኳችሁ ቅድም ግድግዳው ጣሪያው ምናምን ያማረ፣ ውስጣችን ግን ኢስላምን አልተረዳንም። የረሱልን ዓለይሂ ሰላቱ ሰላም እምነት አልገባንም። ጊዜም የለንም፣ አልተማርንም፣ አላዳመጥንም፣ አልጠየቅንም። እንዴት ሆኖ ይገባል? ዝም ብሎ መጥቶ መቼም አይጫነን እኛ ላይ። ስለዚህ ማን ነው ሙሐመድ ዓለይሂ ሰላቱ ወሰላም?
ምንድነው ሃይማኖቱ? ምንድነው ቁርአን የሚያስተምረው? ምንድነው ሐዲስ የሚያስተምረው? እነዛ ምርጥ ህዝቦች፣ አላህ ያወደዳቸው ህዝቦች ምን አይነት አቋም ላይ ነው የነበሩት? ምን ምን ያምኑ ነበር? ይሄን ማወቅ አለብን። ስለዚህ መስተካከል ካለብን ይሄ መሰረታዊ ጉዳይ ነው። ሌላው ትላንት ያነሳነው የቀልባችን ጉዳይ ነው። ሞተራችን መስተካከል አለበት እስቲቃማ እንዲኖረን። አለበለዚያ እሱ ከተበላሸ ሌላው ነገር ያማረ ያማረ ቢመስልም ይወድቃል፣ አስቸጋሪ ነው። ረሱል ዓለይሂ ሰላቱ ሰላም ለዛ ነው ሰውነታችሁ ውስጥ ያለችዋ ያቺ ቁራጭ ስጋ ከተስተካከለች ሰውነት ችግር የለበትም ተስተካከላሉ። እሷ ስትበላሽ ሰውነት ይልፈሰፈሳል፣ እሺ አይልም። ያንን ነው ዞር ብለን አሁንም ማየት ያለብን። ሌላው ለእስቲቃማችን መጥፎ እንቅፋት እዚህ ላይ ምናልባት ይጠቀስ ይሆናል። እንቅፋት ምንድነው መሰላችሁ? አልኸውፍ፣ ፍራቻ፣ ፍራቻ ነው። የቱ ፍራቻ መሰላችሁ? ከአላህ Subhanahu Wa Ta'ala ውጭ ያለን አካል ፍራቻ ማለት ነው። ለዛውም እኮ የሚገርማችሁ ፍራቻው ዝም ብሎ ምናብ ነው፣ የሌለ ምንም ዋቂዕ የሆነ ነገር የለም። ግን አሁን ዲኔን አጥብቄ በደንብ ከያዝኩኝ እንዲባል ይሁን እንዲመጣብኝ ይሁን ገና ሳይመጣ ነው የምንበረገደው። አላህ Subhanahu Wa Ta'ala ለዛ ነው ومن الناس من يقول آمنا بالله ይላል አላህ። ከሰዎች መካከል የሚሉ አሉ አምነናል በአላህ የሚሉ፣ በአላህ አምነናል ይላሉ አላህ። فإذا أوذي في الله ግን በአላህ Subhanahu Wa Ta'ala ዲን ላይ የሆነ ፈተና ሲመጣበት جعل فتنة الناس كعذاب الله የአላህ Subhanahu Wa Ta'ala ልክ ቅጣት እንደሚፈራው የሰዎችን ምላስ የሰዎችን ተረባ ይፈራና ኧረ ይቅርብኝ ይላል። እስቲቃማ አይኖረውም። ፈሪ ሰው ሙስተቂም አይሆንም። ለዛውም እኮ ምን እንዳልኳችሁ ምናብ ዝም ብሎ የሌለም ነገር መፍራት ማለት ነው። በተለይ ከአላህ Subhanahu Wa Ta'ala ውጭ ያሉ አካላትን በተለይም የሸይጣንን ይሄ ፕሮፓጋንዳ መፍራት አያስፈልግም። የሱና የወታደሮቹ ማለት ነው። አላህ Subhanahu Wa Ta'ala ለዛ ነው ኢነማ ዛሊኩም الشيطان يخوف أولياءه ያለው። ሸይጣን ያስፈራራቸዋል በወልዮቹ ብሏል። ዲንን እንዳትይዙ ማስፈራሪያዎች ሊኖሩ ይችላሉ። ምንም ሳትሆኑ እንዲህ ነህ እንዲህ ነህ እንዲህ ነህ አንተ ሳትሆን አትፍራ። ረሱል ዓለይሂ ሰላቱ ወሰላም ውሸታም ነው፣ ሳሂር ነው፣ እንደዚህ ሊያረጋችሁ ነው። ፊርዓውን عليه لعنة الله ምን እንዳለ ታውቃላችሁ? ሙሳና ሀሩን ዳዕዋቸው በጣም ተእሲር ሲያሳድር ሰዎችን የሚያሳምንበት ነገር አጣ። ምን ፕሮፓጋንዳ መንዛት ጀመረ። እነኚህ ሁለቱ ከሀገራችሁ ሊያስወጧችሁ ነው አለ። የፖለቲካ ጉዳይ አደረገው፣ ነገሩን ቀየረው። እነሱ ጥያቄያቸው የሀገር ጥያቄ አይደለም። ጥያቄያቸው አላህን ተገዛ ነው። ስለዚህ አንተ የሌለህበት ነገር እንኳን እንዲህ ነህ ተብለህ ሊመጣብህ ይችላል። ያኔ ፈርተህ ይቅርብኝ ካልክ ቀጥ አላልክም። ለዛ ነው ሸኽ ሳሊህ አልፈውዛን ሐፊዘሁላሁ ተዓላ በዚህ ርዕስ ላይ በተለይ ኹጥባቸው ላይ ይሄ እስቲቃማ ጉዳይ አንዳንድ ሰዎች ገና በጣም ትንሽ በሆነች የአላህ ሙከራ ይቀለበሳሉ። ለምን? ومن الناس من يعبد الله على حرف አላህን የሚያመልኩ አሉ፣ ጫፍ ላይ ሆነው ሲመቻቸው ይቀጥላሉ። ትንሽ ፈተና ከመጣ ይቀለበሳሉ። ለእስቲቃማችን አንዱ እንቅፋት ፍራቻ ነው። ልክ ያለፈ ፍራቻ የሸይጣንና እንዳልኳችሁ የወልዮቹ ማስፈራሪያ። አትፍራ አትፍራ። ማትፈራው ምን ነው? አላህ Subhanahu Wa Ta'ala ፍራ። ስለዚህ ነው እነዛን አላህ Subhanahu Wa Ta'ala መራቻን የመረጡ ሰዎችን ይመራቸዋል። ዳዕዋ ሆነ አይደል? አዎ ፕሮግራሙም እንደዛ ነበር። ለዛ ነው። እሺ ለማንኛውም አላህ ኢስቲቃማ ይስጠን ከረመዳንም በኋላ። ትልቁ ቁም ነገር እሱ ነው። ቅራቱ ሊያልቅም ላያልቅም ይችላል፣ ግን ቀጥ ማለት ግን አለብን ወንድሞች እህቶች። እንደመጀመሪያው እንዳማረብን ጥሩ ለመሆን እንሞክር። ከዛ በላይ እንደውም የበለጠ ለመጨመር እንጂ እንዳንሰንፍ። ስንሰራቸው የነበሩ ዒባዳዎችን በአንዴ ዜሮ እንዳታወርዳቸው። ሌሊት ምሰግድ ከነበር በአንዴ ዜሮ፣ 11 ስትሰግድ የነበረው ከ11 ወደ ዜሮ፣ ከ23 ወደ ዜሮ፣ ሁሉ ነገር ማለት ሰደቃም ሰጥ የነበረው ዜሮ አበቃ በቃ። እጅም እግርም ተቆላል፣ እጅም ኪስም ተቆለፈ፣ ኪስም ተቀረቀረበት፣ እጅም ተቆለፈ። እስትግፋሩም ዱዓውም አበቃ። እንደዛ እንዳንሆን لا تكونوا كالذين እንደነዛ እንዳትሆኑ አላህ እንደወቀሳቸው ወይም እንደዛች ሴት እንዳትሆኑ አላህ Subhanahu Wa Ta'ala ምሳሌ እንዳደረጋት ፈትላ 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 መጨረሻ ልትሸጠው ስትል እንደገና መልሳ እንደፈታችው የፈተለችውን ነገር ለሽያጭ በሚቀርብበት ሰዓት መልሳ ፈታችው። እቺ ሴት ምን አይነት ሴት ነች? እንደዛ እንዳንሆን ከንቱ እንዳንሆን ነው ቀጥ በሉ የምንባለው። ወኢዛ ቱሊየት ዐለይሂም አያቱሁ ይላል አላህ። ለማንኛውም ኢማን እንደሚጨምር ሌላው መረጃ ወኢዛ ቱሊየት ዐለይሂም አያቱሁ ዛደትሁም ኢማና፣ የአላህ Subhanahu Wa Ta'ala አንቀጾች ሲነበቡባቸው ኢማንን ይጨምራል። ይኸው እንግዲህ እዚህ ጋር አሁንም ለእስቲቃማችን አንዱ ሰበብ ኢስቲቃማ ማግኘት የፈለገ ሰው የአላህን ቃል ይስማ፣ ቁርአን አዳምጥ፣ ሐዲስ እንደዚህ ስማ፣ ዳዕዋ ስማ፣ ይጨምራል ኢማን። ቀልባችን አይዝግም፣ ምግብ ነው ለቀልባችን። ለቀልባችን እኮ ቀለቡ ነው እንዳይዝግ። ስለዚህ زادتهم إيمانا ኢማናቸውን ይጨምርላቸዋል። አላህን ኢማናችንንም ጨምርልን ብለን ዱዓ ማድረግ አለብን። እንደገና አላህ Subhanahu Wa Ta'ala ኢስቲቃማ ስጠን ማለት አለብን። መፍትሄው አንዱ ረሱል عليه الصلاة والسلام ሩኩዕ ላይ ስጁድም ላይ يا مقلب القلوب ይሉ ነበር። አንተ ቀልብን የምትገለባበት ጌታ ሆይ ثبت قلبي دينك ቀልቤን ሃይማኖት ላይ አጽናት ይሉ ነበር። ربنا لا تزغ قلوبنا بعد إذ هديتنا ይሉ ነበር። ጌታችን ሆይ ቀልባችን እንዳታጠማት ከመራሃት በኋላ ይሉ ነበር። አሁንም አላህን ይህንን መለመን አለብን፣ ዱዓ እንዳትረሱ በእስቲቃማ ላይ። ስለዚህ አላህ ሲነገራቸው ቁርአን ሲወሳባቸው ኢማንን ይጨምራሉ። ሌላው ቦታ አላህ ምን አለ? ويزداد الذين آمنوا إيمانا አለ አላህ። ويزداد እንዲጨምሩ እነዛ ያመኑት እንዲጨምሩ ኢማንን እንዲጨምሩ ብዬ ነው ይሄን ያደረኩት ነው። ሱረት አልሙደሲር ላይ አላህ Subhanahu Wa Ta'ala የሰቀርን ጉዳይ ሰቀር የምትባል ጀሃነም አለች። የጀሃነም አንዱ በር ነው ብለናል አይደል? ሰቀር ጀሃነም ስንት በሮች አሏት? እሺ ሰባት። ከነዛ መካከል አንዱ ሰቀር የሚባል አለ። አላህ እነዚህን ሰቀር የሚባሉ ሰዎች ምንድነው ሰቀር ውስጥ ያሉትን መላእክቶች ጉዳይ አላህ ሲናገር ያላቸውን መጠን ተናገረ። 19 እንደሆኑ ተናገረ። ቁጥራቸው መላእክታ እንደሆኑም ተናገረ። ዘበኞችን እዛ ጀሃነም ውስጥ ያሉ። ከዛ የነዚህን ቁጥር የነገርንበት ምክንያት ለሰዎች ማለት ነው ለሰዎች ያሳወቅንበት ምክንያት ብዙ ነው አለና ከነዛ ምክንያቶች መካከል አንዱ አላህ Subhanahu Wa Ta'ala የጠቀሳቸው ምክንያቶች አሉ። እነዛ አህለል ኪታቦች በነበራቸው ነገር ላይ ኢስቲቃማ ምንድነው የቂንን እንዲጨምሩ የስተይቂነ الذين اوتوا الكتاب ኡቱል ኪታብ ኪታብ የተሰጣቸው ሰዎች የቂን እንዲኑ ማለት እነሱ ላይ የተጠቀሰ ጉዳይ ነው። አሁንም ድጋሚ እዚህ ሲጠቀስ የበለጠ የቂን እንዲኖራቸው አለ። እንደገና ደግሞ ኢማን ያላቸው ሰዎች ደግሞ ኢማን እንዲጨምሩ እንደገና ደግሞ እንዳይጠራጠሩ ማን ኢማን ያላቸው ሰዎችና አህለል ኪታብ እንዳይጠራጠሩ በዚህ ጉዳይ እና وليقول الذين في قلوبهم مرض እነዛ ቀልባቸው ውስጥ መረድ ያለባቸውና እንደገናም ከሃዲያንም እንዲሉ ነው። ማዛ አራደ الله بهذا مثلا አላህ ግን ቁጥር መላእክቶች ጀሃነም ውስጥ 19 መላእክት አለ ብሎ መናገሩ ምን ፈልጎበት ነው ብለው እነዛ በሽታ ያለባቸው ሙናፊቆች እንዲወናበዱ ያደረኩት ነው የሚለው። ለማንኛውም ኢማን ያላቸው ሰዎች ኢማን እንዲጨምሩ የጀሃነም ውስጥን ጉዳይ አላህ Subhanahu Wa Ta'ala ነግሮናል። እንዴት አድርጋ እንደምታቃጥል ምን አይነት እንደሆነች በዝርዝር ነገ ያያታል። ውሸት ነው ብለው የሚያስቡ ሰዎች ይሄንን ያደረኩት ስለ ጀሃነም የነገርኳችሁ ኢማናችሁ እንዲጨምር ነው። ስለዚህ ሰው ስለ ጀሃነም ሲነገረው ኢማኑ ይጨምራል። ስለ ጀነት ሲነገረው ኢማኑ ይጨምራል። ስለ አላህ ሲወሳበት ኢማኑ ይጨምራል። ዳዕዋ ቁርአን ሲሰማ ኢማኑ ይጨምራል። وإذا تليت عليهم آياته ሲነበብለት እኮ ነው፣ ሲያነብ አይደለም። ሲያነብማ አንድ ጉዳይ ነው። ሲነበብለት ሰው ሲነግረን ሐፊዝ ሆነን ሊሆን ይችላል። ግን ዳዕዋ ስንሰማ ይጨምራል ኢማናችን። የቀራነው ሐዲስ ይሆናል፣ ስንሰማ ኢማናችን ይጨምራል። የምናውቀው ቁርአን ነው። ሰው እየቀራው በትክክል በተደቡር ካዳመጥን ኢማናችን ይጨምራል አይደለም? ረሱል عليه الصلاة والسلام እኮ በጣም የሚገርማችሁ እሳቸው ላይ የወረደውን አንቀጽ ቁርአን አብደላህ ብን መስዑድ ረዲየላሁ ዐንሁ አንብብልኝ አሉት። እንዴ እንዴት ነው ማነብልህ? ለአንተ አይደል የወረደው አላቸው። አይደለም እኔ ከሰው ስሰማ ወዳለሁ አንብብልኝ አሉት። አነበበላቸው። ሱረቱ ኒሳ ላይ አላህ Subhanahu Wa Ta'ala የቂያማ ቀን ሊያስከስት የሚችለውን ነገር እሳቸውንም አምጥቶ ሰዎችንም ምስክር በሰዎች ላይ ምስክር ሲያደርጋቸው የሚሆነውን ነገር ሲያነብላቸው ይበቃል ይበቃል አሉኝ አለ። ዞር ብዬ ሳያቸው እያለቀሱ ነው አለ። እያችሁ ኢማን ጨመረላቸው። ከእሳቸው የወረደው ቁርአን ለአብደላህ ብን መስዑድ እሳቸው አስተምረውት እሱ ሲያነባው መልሶ አዲስ ሆኖባቸው አስለቀሳቸው። ኢማንን ይጨምራል ከሰው ስትሰማው። ስለዚህ ቁርአንን መስማት ኢማን ይጨምራል። ለዛ ነው ኢማናቸው ይጨምርላቸዋል። ግን በተደቡር ከሆነ ዝም ብለን ከሆነ የቃሪውን ዜማና የቃሪውን የድምጽ ቅላጼ ለማዳመጥ ከሆነ ብዙ ሰዎች እንደሚያደርጉት ዋጋ የለውም። እንዴት ያምራል ቂራቱ እንዴት ያምራል እያልን ከሆነ ያ አይደለም። ቁርአን ከዛ በላይ ነው ፋይዳው። ተደቡር ያስፈልገዋል።
ግንዛቤ መስጠት አለብን። ምንድነው የሚለው አላህ Subhanahu Wa Ta'ala ማለት አለብን። ይሄ ከሆነ ይጨምራል ኢማናችን። هذا صريح أن الإيمان يزيد بالطاعة ይሄ ምንም አይነት ጥርጥር የለውም፣ ግልጽ ነው ኢማን አላህን በመታዘዝ እንደሚጨምር። وينقص بالمعصية ኢማን ደግሞ በተቃራኒው በወንጀል ይቀንሳል። ለምን? لأن الشيء الذي يزيد ምክንያቱም ያ ማንኛውም የሚጨምር ነገር ይጨምራል ካልን ينقص ይቀንሳል ማለት ነው። አንድ ነገር ይጨምራል የሚል ቃል ከተጠቀምን የጨመረው ከመቀነስ ነው አይደል? አዎ፣ መጨመር ካለ መቀነስ እንዳለ ግልጽ ነው። ይጨምራል ካልክ ከመቀነስ ነው ከፍ ያለው። ስለዚህ ይጨምራል አሉ። وأيضا جاء في الحديث እንደሚቀንስ በሐዲስም መጥቶልናል። እንደገና አሉ ምን አሉ ረሱል عليه الصلاة والسلام أن الذي لا ينكر المنكر አሉ بقلبه ያ በቀልቡ ሙንከርን በቀልቡ እንኳን መጥፎን ነገር የማይጠላ አሉ ليس وراء ذلك من الإيمان حبة خردل አረ ከዚህ በኋላ ኢማን የሚባል ነገር የለም፣ የጎመን ዘር ፍሬ የምታክል ኢማን የለውም አሉ። ምን አይነት ሰው ነው ኢማን የሌለው መሰለኝ? ረሱል عليه الصلاة والسلام من رأى منكم منكرا فليغيره አሉ። መጥፎን ነገር ያየ ሰው ይቀይረው፣ በምን بيده በእጁ አሉ። فإن لم يستطع በእጁ ግን አቅም ከሌለው የሚፈራ ከሆነ ይመቱኛል እኔ አቅም የለኝም ካለ ግን فبلسانه በምላሱ አሉ። ተው ይሄ ነገር መጥፎ ነው፣ ትክክል አይደለም፣ ሐሜት ነው፣ ሽርክ ነው፣ ሙንከር ነው፣ አላህ አይወደውም ብሎ ኢንካር ያደርጋሉ። ዘፈን እየሰሙ ከሆነ ልጆቹ ወይም ደግሞ ቤት ውስጥ ዝም ብሎ አያይም፣ ከቻለ ይዘጋዋል አይደል? ከዛ በላይ ደግሞ አቅም ካለው ይሄ ነገር ሙንከር ስለሆነ ከቤቱ ጥርግ አድርጎ ያወጣል። በቃ ፈተና ፈጥሯል ቤት ውስጥ ሙንከር። ይሄንን ካልቻለስ ሁለቱንም አይችልም፣ መናገርም አይችልም፣ አቅሙ አይደለም እሱ የበታች ነው። ግን እንዳልኳችሁ መጥፎ ነገር አለ ቤት ውስጥ የሚሆን የተቀመጠበት ቦታ ላይ ምንድነው የሚያደርገው? ረሱል عليه الصلاة والسلام فإن لم يستطع አሉ ይሄን ካልቻለ فبقلبه በቀልቡ ይጥላሉ። وليس من وراء ذلك من الإيمان حبة خردل ከዚህ በኋላ የኢማን ጫፍ ይችን የምታክል የለችም አሉ። በቀልቡ ካልጠላ አብሮ ቁጭ ካለ ከነሱ ጋር እኮ ነው። መጥፎ ከሚሰሩ ሰዎች ጋር ቁጭ ያለ ሰው እኔ እኮ አልሰራሁትም ዝም ነው ያልኩት ቢል እነሱን ዝም ስላላቸው እንደሰራ ነው የሚቆጠረው። ምክንያቱም السكوت علامة الرضا ይባላል። ዝምታ የውዴታ ምልክት ነው። በተለይ መናገር ለሚችል ሰው፣ መናገር ካልቻለ መቼም መናገር አይችልም አይደል? መናገር ለሚችል ሰው ማለት የመናገር ችሎታ ያለው ማለት ነው። አለበለዚያ ዝምታ የውዴታ ምልክት ነው። ስለዚህ ነው መጥፎ ነገር ላይ ዝም ያለ ሰው ኢማን ከዚህ በኋላ የለውም ረሱል عليه الصلاة والسلام እንጂ ዝም ብለን ተቻችለን ተቃቅፈን ምናምን የሚለው የነብዩ መንገድ አይደለም عليه الصلاة والسلام። ልብ በሉ፣ ይሄ ሰዎች ያመጡት መንገድ ነው፣ ለፖለቲካ ብለው ብዙ ድምጽ ለማግኘት ብለው እንዳትታለል፣ ጥሩ ብልሃት ያላት ዘደኛ ቃል እንዳትመስልህ። ችግር ያለውን ነገር ትተነው ሁላችንም ያለንን ይዘን ጥሩ ጥሩን ነገር በተስማማንበት ተስማምተን የተለያየንበትን ነገር ዑዝር ተሰጣተን ብናልፍስ ይሄ የረሱል عليه الصلاة والسلام ሐዲስ ፊት ለፊት ነው የሚጋጨው። ምን ይለዋል የአላህ መልእክተኛ? ሙንከርን ያየ ኢንካር ያደርገው ይለዋል። እሱ ደግሞ ሙንከርን ካየህ ዝም ብለህ እለፍ ይላል። በቀልብ መጥላት ደግሞ የሚለው አብሮ መቀመጥ ጋር ይጋጫል። ልብ ነው፣ ልብ በሉ፣ ገብቷችኋል አይደል? በቀልብ መጥላት ይላል مع المفارقة ከዛ ቦታ ላይ ዞር ማለት አለብህ። በቃ ደስ እንዳላለህ ማወቅ አለባቸው። በቃ ነገሩ ደስ አላለውም ማለት ነው የሚለውን ማወቅ አለባቸው እንጂ ዝም ብለህ ቁጭ አልክ ሙንከር ላይ ናቸው እነሱ። እንዴ መጥፎ እኮ ቢሆን እንደውም እሱ ኢማን አለው፣ እሱ እኮ ይሰግዳል፣ ይከለክለን ነበር ብለው እንደውም አንተን መረጃ ያደርጋሉ። እንደውም ነገ አላህ ፊትም አንተን ምስክር ይሆኑብሃል። ለምን አልከለከልከንም ይሏል። አንተ እያወቅክ ነው ለካ ያልከለከልከን፣ ይከሱሃል። ዱንያም ላይ ሐቅን አላህ አንድ ቀን ያሳወቃቸው ቀን ለአይናቸው ይጠሉሃል። ያኔ እያወቀ ነው ዝም ያለን ማለት ነው፣ ፈሪ ነው ማለት ነው ይላል። እኛን ፈርቶ አላህን አይፈራም እንዴ ነው የሚሉ ስንት ሰዎች መሰላችሁ እንዲህ የሚሆኑት። እኛም ምናልባት የምናውቃቸው ይኖሩ ይሆናል። እንዲህ ያሉህን ሰዎች የደበቁብህን ሰዎች ሐቅን ያወቅክ ቀን ትጠላቸዋለህ። ያንተ ሳትሆን አላህ ነው ጥላቸውን የሚያስቀምጥልህ። እነሱ ግን አንተ ለማስደሰት ብለው ይሆናል ያንን ሰዓት ያለፉ ሙንከሩን። አንተም እንደዛ እንዳትሆን፣ አንቺም እንደዛ እንዳትሆኝ። አላህን ያስወደደ ሰው አላህም ይወደዋል፣ ሰውም ይወደዋል። ስለዚህ ረሱል عليه الصلاة والسلام ሙንከርን ኢንካር ያላረገ በቀልቡ ቢያንስ ኢማን የለውም ከዚህ በኋላ አሉ። ትንሽም ብትሆን دل ይጠቁመናል ይሄ على أن الإيمان يضعف ኢማን እንደሚደክም ይሄ ይገልጸናል። حتى يصير مثل الحبة الخردل እስከሚሆን ድረስ፣ مثل حبة الخردل እንደ ጎመን ዘር ፍሬ የምታክል እስከሚቀጥን ድረስ ለካ ኢማን ይሳሳል ማለት ነው። وجاء في الحديث الصحيح ትክክለኛ በሆነ ሐዲስም ደግሞ መጥቷል። الحديث الصحيح ትክክለኛ በሆነ ምንድነው እሱ? أنه يخرج من النار እነሆ ከእሳት ይወጣሉ አሉ ረሱል عليه الصلاة والسلام። ከእሳት ይወጣሉ እነማን? من كان في قلبه أدنى مثقال حبة من خردل من إيمان። አንዱ أدنى አጥፉት፣ ሁለት أدنى አይደለም ያለው አንድ ነው። ምን አሉ የአላህ መልእክተኛ? أنه يخرج እነሆ ይወጣል من النار ከእሳት አሉ። እሳት ሰው ከገባ በኋላ ይወጣል። ከእሳት የሚወጣው ምን አይነት ሰው ነው መሰላችሁ? من كان في قلبه أدنى ያለችበት أدنى በታች ማለት ነው። أدنى ከዛ ያነሰ፣ ከምን ያነሰ? مثقال حبة ከፍሬ ክብደት፣ ከፍሬ ክብደት ያቺ ፍሬ ደግሞ من خردل ከጎመን ዘር የሆነች من إيمان የኢማን ክብደቷ እሱ ቀልብ ውስጥ ያለችው የኢማን ክብደት ከጎመን ዘር ፍሬ በታች እንኳን የሆነች ሰው ጀሃነም ገብቶ እየተቀጣ ነው። እየተቀጣ ባለበት ከጀሃነም ይወጣል። ዘላለም ጀሃነም አይዘወትርም። ያቺ ኢማን ስላለችበት ከቀልቡ ያቺ ኢማን ታወጣል። ስለዚህ ቀልብ ውስጥ ይችን ታክል ኢማን ትኖራለች ማለት ነው። ሳስታ ሳስታ ትንሽ ትሆናለች። ኢማን እንደሚሳሳ አወቅን ማለት ነው። ይሄ ሰው ከጀሃነም የሚወጣው በሸፋዓ ሊሆን ይችላል። አላህ Subhanahu Wa Ta'ala በቃ ቀጥቶት ቀጥቶት ይበቃል ተብሎ የቅጣቱን ያክል ጨርሶ የሚወጡ ሰዎች አሉ። ምልክት አላቸው ከጀሃነም መውጣታቸው። አላህ Subhanahu Wa Ta'ala የህይወት ውሃ የሚባል አለ። እዛ ውስጥ ከገቡ በኋላ እንደገና ህይወት ዘርቶ ጀነት ይገባል። ኢማን ያለው ሰው ጀሃነም አይዘወትርም እስካልከፈረ ድረስ። ይሄ አንዱ መረጃ ነው። ሙስሊሞች በሚሰሩት ወንጀል ካፊር ናቸው ተብለው እንደማይደመደሙ አንድ መረጃ ነው። ከኢማናቸው ቅጥነት የተነሳ ጀሃነም ዘለዘላለም ኑሩ አልተባሉም። ይልቁንም የተቀጡትን ያክል ተቀጥተው ይወጣሉ። ግን ተቀጥተው ይወጣሉ ማለት እስር ቤት ገብተው ይወጣሉ እንደማለት እንዳይመስል፣ ወይም ጨለማ ክፍል ተዘግቶባቸው ይወጣሉ ማለት እንዳይመስል። ያ አደገኛ አገር ነው። ያ አደገኛ አገር ማለት አሁን የምናቃትን እሳት 69 ጊዜ ይበልጣል በእጥፍ ቃጠሎ ማለት ነው። ረሱል ዐለይሂ ሰላቱ ወሰላም ይሄን ሲናገሩ ሰሃቦች ያ ረሱላህ አረ ዱንያው ላይ ያለው እኮ ይበቃናል ለሰው ልጅ ገላ አሉ። አይደለም ወላሂ ወለዚ ነፍሲ ቢየዲሂ ወላሂ በአላህ ምዬ ልንገራችሁ እናንተ ከምታውቁት እሳት የጀሃነሙ እሳት 69 ጊዜ ያጥፋል አሉ። እዛ ነው ይሄንን ስለማቅ ነው እኔ ማለት እናንተ እኔ ማቀውን ብታውቁ ኖሮ ብዙ ታለቅሱና ትንሽ ትስቁ ነበር ያሉት ለዚህ ነው። ይሄ የተዘጋጀው ለሰው ልጆች ገላ ነው። ከዚህ ውስጥ የሚገርማችሁ ሙስሊሞች የሚቀጡበት ጀሃነም አለ። አላህ ይጠብቀና። ረሱል ዐለይሂ ሰላቱ ወሰላም ይሄን የተነገራቸው ቀን አልቅሰዋል። በምን እንደሚቃጠሉት በጥፋታቸው፣ ጥፋታቸው በጣም ከባድ ሆኖ ይሄንን ቀምሰው ይወጣሉ። ቀምሰው ይወጣሉ ምን ማለት ቀላል እንዳይመስላችሁ በጣም ከባድ ነው። ስለዚህ አላህ Subhanahu Wa Ta'ala የምንለው እኛ ምንድነው? ረበና አስሪፍ ዐና ዐዛበ ጀሃነም፣ ጌታችን ሆይ ከኛ ላይ ጀሃነምን እሳት ጭራሽ ዞር አድርግልን፣ አንችለውም። ኢነ ዐዛበሃ ካነ ገራማ፣ እሳቷ ከያዘ አይለቅም፣ ከያዘ አይለቅም፣ ከያዝኩ አልለቅህም የሚል አለ አይደል? እንደዛ ኢና ሰዓት ሙስተቀረ ወሙቃማ፣ እሷ ከከፋች የከፋ የሚባል ሀገርና ቦታ ነች። ተራ እስር ቤት እንዳይመስል ሰው እስር ቤት እንኳን ይጨንቀዋል። ያ ከባድ ሀገር ነው። ስለዚህ ይወጣሉ ስንባል አይ መውጣት ካለማ በተቀላል እንዳይመስል ከባድ ነው። አላህ ይጠብቀንና። ስለዚህ ነው ፈደለ ዐላ አነ الኢማን يضعف حتى يكون مثقال حبة خردل፣ ኢማን በጣም እስከዚህ ድረስ እስከሚሆን ይቀጥናል ማለትን ያስይዛል። ወቃለ ተዓላ አላህ ለምሳሌ ሙናፊቆችን አስመልክቶ እንዲህ አለ። የኡሁድ ቀን የሆነው ጉዳይ ነው። የውመ الأحد هم للكفر يومئذ አለ አላህ። هم እነሱ ሙናፊቆች አለ ሙናፊቆች يومئذ هم للكفر እነሱ ለክህደት يومئذ የዛች ዕለት አለ። ያች ዕለት ማለት ኡሑድ ታውቃላችሁ፣ የኡሑድን ጦርነት የኡሑድ ጦርነት ወደ 70 ሰሃቦች ያለቁበት ነው። ያ ጦርነት ከባድ ከመሆኑ ጋር ሙናፊቆች ኑ ወደ ጦርነት እንሂድ ለአላህ ብላችሁ ተዋጉ ተባሉ። ቢያንስ እንኳን ለአላህ ብላችሁ ማትሄዱ ከሆነ እንኳን ከራሳችሁና ከቤተሰቦቻችሁ ከሀገራችሁ ተከላከሉ ተባሉ። አረ ለው ነዕለሙ ቂታለን ለተበዕናኩም አሉ። እኛ እኮ መጋደል ጦርነት እኮ እንዳለ አልሰማንም፣ ቢሆን እኮ እንመጣ ነበር አሉ። አውቆ ሰምተዋል እኮ ሰው ጂሃድ እየሄደ ሙሽሪኮቹ ዘምተው ተዘጋጅተው እዩት እንግዲህ በጣም የሚገርም እኮ ነው። አላህ Subhanahu Wa Ta'ala ይገርማል። በጣም በሚገርም ሁኔታ ነው የገለጸው። እኛ እኮ ጂሃድ መኖሩን ብናውቅ እኮ እንወጣ ነበር አሉ። ሰምተዋል።
አሁንም እንዲህ የሚል ሰው ይኖራል። እኛ እኮ እንዲህ መኖሩን አልሰማንም፣ እንዲህ አለ እንዲህ እንደዚህ አውቋል። እንደዚህ እንዳትሆን የዛን ጊዜ አላህ ያልመጡበት ምክንያት ስለማያውቁ ሳይሆን ለክህደት የዛን ቀን የቀረቡ ናቸው። ገብታችኋል አይደል? የውመኢዚን አቅረብ በጣም አቅረብ ናቸው አለ። ሚንሁም ሊልኢማን ከኢማን ይልቅ ለኩፍር እነሱ ያን ቀን የቀረቡ ነበሩ አለ አላህ። ለዛ ነው። ስለዚህ አንድ ሰው ኢማን ውስጥ ሆኖ ለኩፍር ሊቀርብ ይችላል አይደል? ለኩፍር የቀረበ ኢማን ውስጥ ከሁለቱ ወደ ኩፍር ነው የቀረቡት አላህ። መጨረሻ ላይ ግን ካፊሮች ናቸው። እሺ የሚሳሳ መረጃው ምንድነው ካላችሁ ሙናፊቆች አለ የቂያማ ቀን የዛ የእሁድ ዕለት እሁድ ላይ የነበረው ጦርነት ዕለት ለኩፍር የቀረቡ ነበሩ። የውመኢዚን ማለት የእሁድ ቀን ነው። አቅረብ ናቸው። አቅረብ ማለት በጣም የቀረቡ ነበሩ። ሚንሁም ከነሱ ከመሆናቸው ሁም ያለው የመጀመሪያው እዚህ ጋር ሚንሁም ያለውም እነሱኑ ነው። للإيمان ለኢማን ከነበራቸው ቅርበት ይልቅ ለኩፍር የቀረቡ ነበሩ አለ። ለዛ ነው ጦርነት ብናቅ ኖሮ እኮ እኛ እናቅ ነበር ጦርነት እንዳለ ብናቅ ማለታቸው ነው። لو نعلم قتالا ማለት መዋጋት ብንችልበት ማለታቸው ሳይሆን በቃ ጦርነት እኮ ያለ አልሰማንም እኮ አሉ። ሰምተዋል እኮ አውቀዋል። ሰው እኮ ለጂሃድ ተዘጋጅቶ ሰው መዲናን ለቆ ወጥቶ ሹራ ላይ ተቀምጠው ሰምተው ጭራሽ ኧረ እኛ አልሰማንም አላየንም አሉ። ቢሆን እኮ እኛ የምንወጣ ነበረ። የሚገርማችሁ ግን አላህ Subhanahu Wa Ta'ala ምን ሲፈትናቸው እንደው ለአላህ ብላችሁ አትዋጉ፣ ቢያንስ ከራሳችሁ ተከላከሉ። በቃ ሊወሯችሁ መጥተዋል። ለራሳችሁ፣ ለቤተሰቦቻችሁ፣ ለልጆቻችሁ፣ ለሚስቶቻችሁ ይሄ አኸፉ ደረረይን እንዳለ መረጃ ይሆናል ይላሉ። ቢያንስ ትልቁን ነገር ካላገኘ ቢያንስ ለዚህኛው ይባላል እና እነሱ ለኢማን ሳይሆን ለኩፍር ቅርብ ናቸው አለ። عندهم إيمان እነሱ ጋር ኢማን ነበረ፣ ضعيف ግን ደካማ ነው። وهم للكفر أقرب እነሱ ለክህደት ቀርበው ጫፍ ደርሰዋል። ዛሬም ለክህደት የቀረበ ኢማን ያለው ሰው አለ ማለት ነው። فدل على أن الإيمان يضعف ኢማን በጣም እንደሚዳከም መረጃ ነው ማለት ነው። حتى እንደው አሉ إن صاحبه የሱ ባለቤት የዛ የኢማኑ ባለቤት يكون أقرب إلى الكفر እንደው የዛ ባለቤት ለኩፍር የቀረበ ሁሉ ሊሆን ይችላል። والعياذ بالله በአላህ እንጠበቃለን። አላህ ይጠብቀን። እስቲ ለኩፍር የጠበቀ ኢማን ኩፍር ዳር ያለ ኢማን ማለት ነው። ኩፍር ዳርቻ ላይ ኩፍር በራፍ ላይ ያለ ኢማን አንድ ቀን ቅልብስ ይላል። እሱ ሙናፊቆቹ ያው የሚለይላቸው ቀን አለ። አንዴ ሙስሊሞች ጋር አንዴ ኩፋሮች ጋር ሲመላለሱ ሲመላለሱ መጨረሻ ላይ አላህ Subhanahu Wa Ta'ala ከሃዲያን መሆናቸውን ተናገረ። አልተመሩም። فما ربحت تجارتهم وما كانوا مهتدين አለ። በቃ ንግዳቸው ይሄ ሲመላለሱበት የነበረው ሸቀጥ ንግድ የጨለማ ንግድ አላዋጣቸውም፣ ከሰሩ። መጨረሻም አልተመሩም፣ ኩፍር ላይ ነው የኖሩት። ስለዚህ ነው هذا معنى قوله ይሄ ነው እንግዲህ የሸኹ ንግግር። وينقص حتى لا يبقى منه شيء ኢማን ይቀንሳል ከኢማን አንድ ጫፍ እስከማይቀር ድረስ እንደሚቀንስ እወቅ። ኢማኔ ሙሉ ነው ሁሌ ብለህ እንዳትተማመን፣ ይቀንሳል፣ መቀነስ ባለበት ጉዳይ ማለት ነው። ينقص حتى لا يبقى منه شيء ኢማን ይቀንሳል ምንም እስከማይቀር ድረስ። وقد يبقى منه ሊኖር ይችላል ከሱ ሊኖር ይችላል مقدار حبة የፍሬ የምታክል ልክ ለዛውም حبة خردل ያ ፍሬ ደግሞ የጎመን ዘር ፍሬ ሲሆን حبة ማለት ፍሬ ማለት ነው። ይሄ خردل ደግሞ ጎመን ዘር ነው። وهذه እቺ ኢማን ማለት ነው። እቺ ኢማን ትንሿ ኢማን تنفع صاحبها يوم القيامة የቂያማ ቀን ግን ለባለቤቷ ትጠቅማለች። ምንም ብትሆን ከኩፍር ትሻላለች። ከጀሃነም ታወጣለች፣ ጀነትን ታስገባለች። يخرج بها من النار በሷ ሰበብ ከጀሃነም እንዲወጣ ይደረጋል። وإذ لم يبقى حبة خردل ነገር ግን ሰውየው ውስጥ የጎመን ዘር ፍሬ የምታክል እንኳን ኢማን ግን ካልቀረች فإنه يكون من أهل النار المخلدين فيها እዛ ጀሃነም ውስጥ እስከሚዘወትሩ ሰዎች ግን ይሆናል። ስለዚህ አንድ ሰው ውዱእ አድርጎ ውዱእ እንደሚፈታው ሰልሞ ሊከፍር ይችላል። ይሄን እንወቅ። ለዛ ነው ትላንትና ምንድነው የሚያከፍረው ብለን ማወቅ አለብን። እነዚህ ነዋቂድ አልኢስላም ከእስልምና የሚያስወጡ ነገሮችን ጠንቅቀን ማወቅ አለብን። እያንዳንዱ ሙስሊም ግዴታው ነው ይሄን ማወቅ። ለምን ውዱእ የሚያስፈቱ ነገሮችን ሰው ሲያቅ ነው ከውዱእ መፍታት ጥንቃቄ የሚያደርገውና ከፈታም ውዱእ የሚያደርገው አይደለ እንዴ? ነዋቂድ አልውዱእ ከዛ በላይ ነዋቂድ አልኢስላም ማወቅ አለብን። ሰው እኮ ውዱእ ምን ምን ያጠፋል ብትሉት አሁን ብዙ ሰው ያውቃል አይደለ እንዴ? አለ ምክንያቱም ያለ ውዱእ ሰላት የለማ።
በላይ ደግሞ ያለ ኢስላም ደግሞ ሰላትም የለም፣ ውዱእም የለም፣ ሐጅም የለም፣ ጾምም የለም። ከእስልምና እንዳንወጣ ነዋቂድ አልኢስላም የሚባሉትን ጉዳዮች ማወቅ አለብን። ከሽርክ ጀምረን አይደል፣ እስቲህዛ ይዘን ሲህርን ቀጥለን ከእስልምና የሚያስወጡ ነገሮች ብዙ ናቸው። ድግምት ያስወጣል ከእስልምና፣ በዲን ላይ መቀለድ ያስወጣል። እንዳልኳችሁ በአላህ ላይ ትልቅ ወንጀሎች፣ ትልቅ ሽርኮችን መስራት ያስወጣል ከእስልምና። እንደገና ከዲን ኢስላም ውጪ ሌላ ትክክለኛ ዲን አለ ብሎ ማሰብ ያስወጣል ከእስልምና ማለት ነው። ወይም ደግሞ ማመን ወይ ደግሞ መጠራጠር፣ እኔ እንጃ እርግጠኛ አይደለሁም ብሎ ማለት ነው። እና ከእስልምና የሚያስወጡ ነገሮችን በደንብ ጠንቅቀን ማወቅ አለብን። ያ ከሆነ በአላህ Subhanahu Wa Ta'ala እገዛ እንጠነቀቀዋለን። መጥፎን ነገር ያወቀ ሰው ይጠነቀቀዋል። ያንን ጥንቃቄ ልናደርግ ይገባል። ለማንኛውም ኢማናችንን ሊያጎለብቱ የሚችሉ ተግባራትን መስራት፣ ኢማናችንን ከሚያቀጭጩ ነገሮች ደግሞ መጠንቀቅ እንዳለብን የመጨረሻው መልእክት ይሆናል ማለት ነው። هذا ما وفقنا الله العلي الكبير። ነገ በአላህ ፍቃድ አርበዒን ነወዊ ይቀጥላል በሰዓቱ ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። አርበዒን ለነገ ግን ያው አዳምጡኝ። ለነገ አርበዒን እስከ ዛሬ የቀራ ነው። ቢያንስ መትኑን ሐዲሶቹን አንብባችሁ ትርጉሙን አውቃችሁ ነው። ሸርሁ ቀርቶ መትኑን ብቻ፣ መትኑን ማለት ሐዲሶቹ።